ምን ሆነሽ ነው ግን?
ምን ሆንኩኝ?
ይኸው 3 ሰዓት ላይ ተቀጣጥረና በዚህ ሰዓት ላይ እንትን ታያለሽ።
ታዲያ እኔ ምን አደረኩ? ልጆቹን ይዤ እኮ አንድ ላይ እስክወጣ ድረስ ነው።
በስመ አብ አስወቀሽኝ በጣም።
አሁን እዚህ የምትጨቀጭቀኝ ነው።
አሁን ይሄ የኔ ማንነት ነው ሰዓት ማርፈድ?
አሁን ዝም ብለሽ እንግባ።
እሺ ያው ግቢ በቃ።
እንዴ!
ሁልጊዜ እንዴት ነው አንቺ እኮ እንደዚህ ማርፈድ ላይ እንትን የምትይው?
እንዴት ናችሁ?
ሰላም።
እንዴት አለሽ?
ይቅርታ በጣም።
ምን ነው?
አረፈድን።
አስረፈድሽኝ
ትንሽ ትንሽ አርፈ
እድሜ ለሷ።
Complain ያቀረበ ነው እኔ ላይ።
ቆይ እንዲህ ብዬ ፀጉር ችግር አለ?
ምን ችግር አለው ቢላቀቅስ?
ፀጉሩን ያስቆየው?
አይደለም፣ ይኸው ይሄን ለማስተካከል እኮ ነው አንድ ሰዓት ምናምን የፈጀችው።
አሁን አያበሳጭ፣ በቃ ደርሰናል። አሁን ብዙ አረፈድን እንዴ?
አይ ችግር
እሺ እናመሰግናለን።
በቃኝ እኔ። ተመልካቾቻችን እንግዲህ ዛሬም በሰዓቴ እንግዳ ይዤ ተገኝቻለሁ። አጠገቤ ዮፍታሄና ቤቲ አብረውኝ ይገኛሉ። ቤት ውስጥ በሚሰሯቸው አዝናኝ የሆኑ የቲክቶክ ቪዲዮቻቸው ይታወቃሉ። እንደምን አላችሁ?
እግዚአብሔር ይመስገን።
ቲክቶክ ላይ በምትሰሯቸው ቪዲዮዎች ከቅርብ ጊዜ ወዲህ ደግሞ በደንብ እየታየም ስለመጣ በሱ ትታወቃላችሁ።
አዎ።
በትዳር ላይ የሆነ ቤት ውስጥ የሚሰሩ ቪዲዮዎችን ነው የምትሰሩት።
አዎ።
ስለ ትዳር እናውራ መጀመሪያ። ትዳር እንዴት ነው?
ትዳር ደስ የሚል ከእግዚአብሔር የሚሰጥ ጥሩ ተቋም ነው።
እንዴት ተገናኛችሁ?
እኛ የተገናኘው በአጋጣሚ ነው። አንድ friend ኣችን ጓደኛችን አለ፣ የኔ ጓደኛ አለ። ከዛ በኋላ የእሷ ደግሞ እንደ family ነው። ከዛ እኛ ጅም ቤት አብረን እንሰራለን እንጫወታለን እና የሆነ እቃ ነበረው ከእሷ የወሰደው እቃ ማለት ነው። እና አንድ ቆይ ጓደኛ ያለች family ናት እና ከእሷ እቃውን እንውሰድ ምናምን ብሎኝ ከጂም ወተን ሄድን ማለት ነው። ስንሄድ የዛ ሰዓት ነው እሷ ስትመጣ የተገናኘ ነው።
የመጀመሪያ
አዎ፣ ምግብ ቤት ውስጥ ቁጭ ብለን ከዛ እየጠበቅናት ከሩቁ ነው እንዲያዩዋትና በጣም በቃ ታምር ነበር።
እቺ ልጅ አገባታለሁ
እቺ በቃ ሚስቴ ነው የምትሆነው አልኳት። እያዩዋት ነው መታ አጠገቤ ቁጭ አለች። በጣም ቆንጆ ነበረች። አሁንም ቆንጆ ናት።
ነበረች የሚለው ነገር
አይ አሁንም ቆንጆ ናት። ምን ይወጣላታል? ከዛ በዛ እይታ በቃ ልቤ ውስጥ ቀረች። ያው እስካሁን አለች።
የመጀመሪያ ቀን እኔ ምንም አልተሰማኝም ነበር እውነት ለመናገር።
አረ አስተያየትሽ እኮ ከባድ ነበር።
አይ ግን ዝም ዝም ይላል፣ የቀረበውን አይበላም፣ ሌላ ያዛል፣ ድጋሚ የሚመጣለትንም አይበላም ነበረ።
ያው ለመቅረት
ምን ሆኖ ነው
እንዴት ነው?
ልቧ ውስጥ
ያን አትበላም ይሄንንም ታውቀው እንዴ ምናምን ቀይረህ ምናምን ስለ አይ አይ በቃ ምናምን አለ። ዝም ነበር ያለው፣ ብዙ አላወራም።
እያሰበበት።
አይ ግን wow አለባበሴ ያምራል ምናምን ብላኛለች።
ኧረ ተው።
ረሳሽ እንዴ? ጥሩ ነበር ያው።
አዎ፣ በዛ የተመሰረተ ትውውቅ ደግሞ አድጎ ትዳር ሆኖ አሁን ደግሞ ልጆች ፈርተውበት ረጅም ጊዜን አስቆጥሯል። በብዛት አሁን ወጣት ተጋቢዎች ብዙ ናቸው። Social media ም ላይ የምናየው ነው። ትዳራቸውንም በደንብ አድርገው ያሳዩናል። ሲጋቡ ጀምሮ ያለውን እድገቱንም ልጆች ሲወልዱም ያለውን process በደንብ የምናይበት ጊዜም ነው ያለው።
ልክ ነው።
ትዳር ላይ ስትገቡስ እንዴት ነበር?
እንግዲህ ቅድሚያ ለእኔ ከተሰጠ ትዳር ላይ ስትገቢ ያው መጀመሪያ የምትጠብቂውን አታገኝም። እንደ መጀመሪያ ትዳር ስትገቢ አንዳንድ ነገሮች ያልጠበቅሻቸውም ነገሮች አሉ፣ የምትጠብቂያቸውም ነገሮች አሉ። ግን በአብዛኛው 95% ያልጠበቅሽውን ነገር ነው የምታገኙ። ምክንያቱም ሁለታችን ከተለያየ ዓለም የመጣን ስለሆነ የተለያየ ባህሪ፣ ማህበረሰብ ምናምን ብዙ የሚባሉ ነገሮች አሉና ብዙ ነገራችን ተቃራኒ ነበር።
ያንን ነው ወደ አንድ
አዎ በቃ ከዛ ቀስ እያልን እየተጋጨንም fight ኡም አለ ምን እያልን ምን እያልን ከዛ አንድ ሆንን ማለት ነው።
ልክ በቃ ግርግሩ ምኑም ያልቅና ቤት ስትገቢ አንቺና እሱ ናችሁ። ያው ፍቅረኝነት ላይ ምናምን ጮኝነት ላይ ስትሆኚ ተነፋፍቀሽ ነው የምትገኘው።
በዛ ላይ ዘንጠሽ ነው የምትወጪው ከቤትሽ።
ያው የእሱ እንኳን ብዙም ችግር አልነበረብንም ያኔ። ግን ምን ይከብድሻል፣ አብረሽ ትወያለሽ፣ አብረሽ ታድሪያለሽ። አንቺ የማይመችሽ ነገር ሊኖር ይችላል፣ እሱም እንደዛ። Still ቀላል የሚመስለው ከምግብ ጀምሮ እኔ የምሰራው እኔ የምወደውን ወይ የኛ ከእናቴ ቤት የመጣው taste ሊሆን ይችላል። እሱ ደግሞ ያ ነገር ላይመቸው ይችላል። አሁን ለምሳሌ ዶሮ አቅርቤለት ከጎን ወይ ሚጥሚጣ ወይ ዳጣ አድርጊልኝ ቢል
ያናድሻል።
እንዴት match ያደርጋል ነው ይነካካብኛል፣ ዞሮ አልበላም እበላለሁ ብለሽ በትንሽ ነገር ልትጋጭ ትችያለሽ። ከዛ ጀምሮ አይደል እስክትግባቢ ድረስ ወይ ይሄ መቻቻል፣ እሱ ይሄን አይወድም፣ okay እኔ ይሄን እወዳለሁ፣ በምን መልኩ collab አድርገን እንዴት አድርገን እንቀጥላለን የሚለውን እስክታስቢበት ጊዜ ይፈጃል።
አንዳንዴ ሁለት ሰው በትዳር ሲጣመር የምትቻቻየው ነገር ይኖራል። አንዳንዱን ደግሞ እንዲሁ ደግሞ ለምደሽ የምትቀበየው ይኖራል። ሰዎች በተፈጥሯቸው የሚያስተካክሉት ከዛ አልፎ ደግሞ ማስተካከል የማይችሉት ግን ደግሞ እየጣሩ የሚኖሩበትም ይኖራል። ያንን ደግሞ ታልፈዋለህ። እንደዛ እያረክ ነው። ቲክቶክ እንዴት ጀመራችሁ?
ቲክቶክ እኔ ነኝ። ቲክቶክ አጋጣሚ ነው። እኔ አየኋትና ያው አንዳንድ ነገሮች ቶሎ የሚያበሳጫትን ነገር አውቀዋለሁ።
ከዛ በ mood ስልኬን፣ እኔ ደግሞ የስራ ስልክ ብዙ ጊዜ እንደዚህ ስለሚይዝ አታውቀውም። ከዛ ቀስ አድርጌ ቪዲዮ ላይ አድርጌ ማበሳጨት ጀመርኩ ማለት ነው። ከዛ ቪዲዮ ለቀኩት ሳልነግራት። ከዛ በጣም viral ወጣ። ከ5 ሰዓት ምናምን በኋላ ሳየው 700,000 ምናምን።
የመጀመሪያው ቪዲዮ ምን አይነት ነበር?
ዳይፐር እያደረገችለት ነው እና ቀስ በይ እንጂ ለምንድነው ዳይፐሩ እንደዚህ የምታደርጊ እያልኩ ነው ምነዘንዛት።
ልጄን ጎዳሽ።
አዎ፣ እንደዚህ ልጅ እንዴት ይታጠባል ስላት እሷ የተናደደች የምታወራው react ሰው ወደደው በጣም።
ምን አልሽ?
እኔ አልጠበኩም ነበረ። ሲለቀውም እንደዚህ እንደዛ ብሎ አልነገረኝም። Already ለቆታል ምናምን። ጠዋት ስነሳ ነው ለእኔ ይኸው ቪዲዮሽን እኮ ትናንት እዚህ ጋር ለቅቄ እንደዚህ እንደዚህ ሲል ሳየው viral ወጥቷል።
በሚሊዮን ገብቷል።
እኔ አልጠበኩም ነበረ።
አንዳንዴ አንዳንድ ሰው በ social media ራሱን ማሳየት ፈልጎ ለመታወቅ on purpose የራሱን ስራዎች ይሰራበታል። እንደዚህ ደግሞ በአጋጣሚ ሲሆን ቤተሰብ ደውሎ እንደዚህ ያየሁሽ ሊልሽ ይችላል። ጓደኞች ደውሎ ይነግሩሻል።
አዎ በጣም።
ያንን ወደሹ ነበር?
አይ፣ የመጀመሪያ ሰሞን ብዙ አልወድም፣ ምቾት አይሰጥም ነበረ። አሁን በተለይ መንገድ ላይ ስሄድ ወይ ከልጆች ጋር ስሄድ ወይ ትልቁ አበሳጭቶኝ ካልገዛሽ እየተጓተትኩ የሆነ ሰዓት ስሄድ የሆነ ሰው ፍጥጥ ብሎ ሲያየኝ ምንድነው ችግር አለበት እንዴ ምናምን ሌላ ያበሳጨኝ ነበር ተጨማሪ ምናምን። ከዛ ግን እየለመድሽው ስትመጪ ያው ጥሩንም መጥፎንም ማስተናገድ ትለምጃለሽ።
ጥሩ መጥፎም አለው።
አንዳንድ ወዳጆቻችሁ በተለይ ደግሞ በቲክቶክ የሚያያችሁ ሰዎች አንዳንድ ጥያቄዎች አንስተዋል እናንተ። እስቲ እነሱን ጥያቄዎች ደግሞ እየጠያየቅን እንቆያለን።
እሺ።
ምን ይላል?
እሺ፣ በትዳር ውስጥ ምንድነው 8 hour ነው ወይስ
እስኪ ላግዝሽ።
መተጋገዝ እንዴት መጣ ይላል።
በትዳር ውስጥ ያለ መተጋገዝ በተለይ በስራ እንዴት ተጀመረ?
ያለ
ትዳር ላይ ህይወት ሲከብድ ነው ወይስ ከመጀመሪያ የጀመረ ልምድ ነው ወይስ ከቪዲዮ በኋላ የመጣ ነው? ለማለት በስራ መተጋገዝ።
መተጋገዙ ቤት ውስጥ ያለ በስራ በምናምን። Okay፣ እኔ ነኝ የምጠይቀው? ስለ አንቺ የመጣ ስለሆነ አንቺ ነሽ።
አይ ላባወራ እያልክ ነበር ቅድም።
ቅድሚያ ደግሞ በኋላ።
Okay። መተጋገዙ እንግዲህ የመጣው መሰለሽ እሷ በተለይ ከወለደች በኋላ ያለውን ድካም ሳየው ምናምን፣ እውነት ለመናገር ቤት ውስጥ እኔ ብዙም መስራት አልወድም ከምግብ ውጭ። ከዛ ሳያት እና ደግሞ የሰራተኛም ነገር ያው እንደምታየው ጥሩ አይደለም። ከዛ በስራ ውጭ ባለው time ላይ በደንብ ማገዝ ጀመርኩ። ከእሷ አንጻር ነው። ምክንያቱም ከ baby ጋር የምትሆነውን ነገር ሳይ በጣም ድካም አለው። ማታም እንቅልፍ አንዳንዴ አተኛም። እኔ ድንገት ስነቃ 9 ሰዓት 10 ሰዓት እሷ እያባበለች ምናምን ነው ማያት እና በዚህ ድካም ሆና ደግሞ ቀን ላይ መስራቱ ይከብዳል እና አግዣት ምናምን ጠዋት ስወጣ ያለውን ነገር ምግብ ቢሆን ሰራርቼ ምናምን እወጣለሁ። አይከብዳትም ማለት ነው።
እንደ አንድ ወንድ ብዙ ጊዜ ወንዶች ቤታቸው ሲያድጉ፣ ከእናታቸው ቤት ሲያድጉ የለመዱት ነገር አለ ወይ? ምግብ እንዴት እንደሚሰራም ላታቅ ትችላለህ፣ ጽዳትም እንዴት እንደሆነ ላታቅ ትችላለህ። ፍላጎቱ እንኳን ኖሮት ብዙ ሰው አይችልም። ለመቻል ራሱ ጊዜ ይወስዳል እና አንተ ብቻህን ያሳለፍከው ጊዜ አለ? እንዴት ልቻለው ይሄን ነገር ብለክ ለብቻህ እያወራ?
እሱ መች መሰለሽ የመጀመሪያ የተጋባን time ነው። የተጋባን time ላይ በቃ በምግብም አንድ አይነት አይደለም ምርጫችን። እኔ አሁን በፍጹም ድንች የሚባል ምግብ አልወድም። እሷ እንደ ድንች በርገር ብታስቀምጪላት ድንች ካለ እዚህ ጋር ድንቹን ነው የምትበላው። ብዙ አይነት ነገር የተለያየ ነውና ለ2 ለ3 ወር ያህል ትንሽ በጣም አዎ ከብዶኝ ነበር። አዎ። እና ልክ እሷም እንደዛ ነበር የከበዳት። እና ደግሞ በሙያው በመስራቱ ደግሞ እግዚአብሔር ይመስገን እናቴ ጎበዝ ናት፣ አስለምዳኛለች። በደንብ ነው የምችለው እና ምግቡ ላይ አልከበደኝ፣ ግን የቤት ስራ ምናምን አልወድም።
ይከብድ ነበር።
እሱ አለ አዎ፣ በጣም።
ያግዘኛል ብለሽ ጠብቀሽ ታውቂያለሽ ወይስ እንዲለምድ እንጂ ትገፊው ነበር?
ስንጋባ ሰሞን አስብ ነበረ። አሁን ለምሳሌ ለእኔም አዲስ ነው። ያው class ክትጨርሺ ጠዋት ወጥተሽ ማታ ነው። ከዛም graduate ካረግሽም በኋላ የራስሽን ስራ ቢሮም ተቀጥረሽ ስትጀምሪ ጠዋት ወጥተሽ ማታ ነው። ያን ያክል ከቤት ስራ ጋር አልቆይም። እኔም family ጋር እየኖርኩ እንትን አልልም። ጠዋት ወጥቼ ማታ ነው የት የተሰራ ነው የምበላው፣ ገብቼ ነው የምተኛው። ስራ ደግሞ ስለሚቀጥል ወጥቼ ደግሞ እንቀሳቀሳለሁ ምናምን እና ለእኔም አዲስ ሆነብኝ። ልክ ከቤት ወጥቼ ወደ ብቻዬን ኖሬ ስለማላውቅ ቀጥታ ስገባ ልብሱም እኔ ነው፣ እቃውም ምግቡም አስቤዛውም በቃ እያንዳንዱን መሄድ አለ እኔ ላይ እንትን አለና ከመግባባቱ ጎን ለጎን እሱ ደግሞ በጣም ከብዶኝ ነበረ። ሳይ ለካ ልብሱም እኔ ነው የሚጠብቀው፣ እቃውም አለ። እሺ እዛ ጋር መስራት አለብኝ። ከእንደገና ወጥተሽም ትሰሪያለሽ። እሱ ነገር ትንሽ አደናግሮኝ ነበር እኔ።
እዚህ ቤት የሚረዳኝ ሰው የለም በቃ።
አይ ምንም ይሁን ልክ ከስራ ስገባ ቀድሞኝ ከገባ በበላው ምግብና በቃ የሆነች እጣንም ሆነ ጨስ ምናምን አድርጎ ቤቱን ደመቅ አድርጎ ይጠብቀኛል። ለዛ ምንም ልናገር አልችልም።
በቃ በዛም
በቃ ያ ስገባ ያለች ያችን እበላለሁ፣ ቤቱ ሞቅ ብሏል። በቃ እተውና እቀጥላለሁ ስራ። የቻልሽውን ስሪ፣ ያልቻልሽውን ተይ ይለኛል እሱ። ያን ያክል ደግሞ አያስጨንቀኝም ነበር።
Guys፣ እንዴት ናችሁ? ቤቱ ረጭ ሲል፣ ሚስትየው ስተኛ፣ ልጆች ለሽ ሲሉ ማገኘው ሰላም ማገኘው ደስታ አልኳችሁ። እንዴት በቃ እኔ እንዴት መግለጽ እንደምችል። ያለ ሚስት ቤቱ አይደምቅም፣ ቤቱ አይደምቅም። በቃ ዝም ብላ ስትንጎራደድ አለው ስትል እንዴት ቤቱ ደስ እንደሚል፣ የሌለሽ ጊዜ ግን አሪፍ ነው። ሚስት ትኑር፣ ድምጿ ብቻ ይበቃል።
ላባወራ ደግሞ ምን ይላል?
ስራ በምትተጋገዙ ሰዓት የማትረሱት ገጠመኝ ያልተቀረጸ።
ተቀርጾ ያላየ ነው፣ ያልተወራ።
በምትተጋገዙ ሰዓት የማትረሳው።
ምን
በጣም ማረሳው መሰለሽ ያው ያልተቀረጸን በጣም እኔ ርቦኝ ብዬ ምናምን እየመጣው ነው ቤት እና የዛ ሰዓት ልጆች አልመጡም። ከዛ ምግቡን ሰርታ ፏ አድርጋ ምናምን ቡና አፍልታ ጨስ ጨስ አድርጋ የጠበቀችኝ ነው። ከዛ መጥቼ ምግቡን ከበላ ምናምን በኋላ ቡናውን አውርዳው ሲኒ ሁሉ ነገር ቀራርቧልና ልትቀዳው ስትል አይወጣም
ነው።
ብትለው ብትለው አይወጣም እና መጨረሻ ላይ ቀራና እላታለሁ። በጣም ገለበጠችው፣ የለም። የገረመኝ ውሃ መጀመሪያ ጨምራለች አይቻታለሁ እና የት እንደሄደ እስካሁን ጥያቄ ነው። እስቲ ትጠየቅል።
እኔ ደግሞ ተጋብተን በቃ የመጀመሪያ ጊዜ ያፈላሁት ቡና ነበር።
ቡና አፍልተሽ
ወይ በቃ ሙያ የላትም ይለኛል ያልክ ነበር እዛ። እሱ ቀን አሳፍሮኛል፣ አልዋሽሽም። ውሃ ደግሞ መጨመሬንም አስታውሳለሁ እና ውሃ ስጨምር አላየኸኝም ስለው አይ አየሁሽ ነበር አድርገሻል አላየሁም ቡና አልመጣም።
እሱን አልረሳውም እና እስካሁን ጥያቄ አለብኝ። እሱ እንደውም
ይህ ሰውዬ ወደ ቤቴ ሊመልሰኝ ነው በዚህ
አይ በቃ እያወራን ፈልቶ አልቆ ይሆናል ምናምን ብዬ አስቀይሼ ዞር አልኩ፣ ግን አፍሬ ነበር።
አዎ በጣም ያጋጥማል ያጋጥማል። እንደዚህ እቺ ናት እንግዲህ።
ምን ስራ ላግዝሽ ብሎ ማትረሺው የሚያስቅሽ ትዝታለሽ? ይሄንን ካላገዝኩሽ ብሎ ሲሰራ?
ምን አለ አሁን ካላገዝኩ የሚለው እሱ ምግብ ብቻ ነው፣ ሌላ ነገር አያግዝም። ግን ምግቧን ይሰራና ሌላው ሩዋንዳ ሆኖ ጥሎት ይወጣል። በቃ ምግብ እሱ ሊሰራ ከገባ የሚቆሽሸው እቃ ይበዛል። በቃ እቃ ቤቱን አታገኘውም።
አንድ ቪዲዮአችሁ ላይ እንጀራ ልጋግር ብሎ ሲጋግር አይቼ ነበር።
አዎ፣ አየህ አስታውስ።
አዎ እሱ እኮ ያው እሱ real ነው በእውነት እንትን ያለው። ይሄ ምን ይከብዳል? ናና በዚህ እሺ፣ ምን እዚህ ይሄ ነገር ላንቺ እንትን ነው እንጂ ከዚህ እንዲህ አድርጎ መጋገርና ማውጣት ይሄ
በምጣድ ምጣዱ እንዴ በማውጫ አውጣ እንጂ በሰፌድ አውጣ እንጂ።
በሰፌድ ቢሆንስ አንቺ ያን ጊዜ ሄደሽ እቺን እንጀራ ማውጣት ያን ያህል ከባድ ነገር ሆኖ
በመከትከቻ ነው እንዴ የምትፈቀፍቀው? ሰፌዱ ያውን አውጣ። እንጀራ መጋገር ቀላል አይደል?
አንቺ እንትን ታያለሽ።
እስቲ አውጣ።
ይሄ በጣም ቀላል ነገር እኮ ነው።
ቀላል ነው ምናምን ስትል ነበር እንዴ?
መጀመሪያ ጠርጥሬ ያለው እኮ እና እስቲ ጋግር ስትይ ጠርጥሬ ያለው
ምን? እንዳይወጣ አድርጌ ጋገርኩት። አረ ፈቅፍቀ ጨረስከው ምጣዴን በእናትህ አውጣው። በቃ እኮ ይኸው ተነስቷል እኮ ገልብጠው ሰፌዱ።
አንቺማ የሚከብደኝ ምናምን አድርገሽ አስበሽ ነው። እቺ ማውጣት ነው የሚከብደው።
ያው ነው እኮ ያደረገው ሰፌዱን። እስቲም ይሆንልሃል። ደረቀ እኮ እንጀራው።
እንገጣጥማለን በኋላ ምን
እንገጣጥማለን። አታሽ በእናትህ ቶሎ ቶሎ እንትን በል።
ክብር ለእናቶች። ይሄ እውነት አሁን እንዲህ ባልገነጣጥለው እኮ አይወጣም እኮ።
ምንድን ነው እየበጠስክ እንደ ህፃን ልጅ?
I Respect.
Thank you.
I respect.
Thank you። አሁን ልጁን ትይዛለህ ወይስ እንጀራውን ትቀጥላለህ?
ኧረ ልጁን ይዛለሁ።
ትይዛለህ? እንጨርስና አንድ ዙር ደግሞ አስፍተህ ይኸው እስቲ አዙረህ
ማስፋቱማ ዓለም እንኳን እንዲህ ክብ ናት፣ ትዞራለች እኮ።
እስቲ አዙረህ አሳየን በእናትህ actor። ጀርባዬን ዳርዳሩ ስለማን ነው?
ዳርዳሩ በኋላ ይነሳል ሲደርቅ ምንድን ነው?
ገምኩ ይሄ እንጀራ ዳቦ ነው ወጣ ዛሬ።
ምንስ ከዚህ በላይ እንዴት የሚጋገረው? እሺ ምን ከዚህ በላይ እንዴት ትጋግራለሽ?
እዛ ቁጭ ብለህ እራትን ትበላዋለህ።
እበላዋለሁ።
አዎ።
እበላዋለሁ።
ኮንታ ገብቷል ይሄ እንጀራ ኮንታ። ልጅ መያዝ በቃ ካለቀሱ አይችልም።
አብሮ ነው እኩል እሱ የሚጮኸው። ስለዚህ ልክ ካለቀሰ በቃ እንዴት እንደሚያደርገው ግራ ይገባል። ነይ በቃ ተቀበይኝ ነው።
እዚህ ቤት ሁለት ልጅ ነው ሶስት ልጅ ነው ያለኝ ትያለሽ?
ሶስት ራሱ ይላል እኮ።
አትድገሚም። የመጀመሪያ ልጅ እያደረጉኝ አይደል? ይሁን እንግዲህ።
Social media ላይ ልጆቻችሁን ማሳተፍ እንደ ወላጅ እንዴት አያችሁት? ሰውስ ምን አይነት አስተያየት ይሰጣችኋል?
ልጆቹ ብዙ ጊዜ ቪዲዮ ስትሰሩ አብሯችሁ ነው የሚሆኑት ሁለቱም። በእርግጥ አሁንም እዚህ ያሉ
አሉ፣ እዚህም አሉ።
ሰው እንዴት አይነት አስተያየት ይሰጣል? እንደገና ደግሞ እንደ ወላጅ የምትሰሩትን ቪዲዮዎች ያያሉ፣ ግን ደግሞ አይምሯቸው ትንሽ ነው። አሁን እንደ ትንሽ ልጅ ምንድን ነው ከዚህ ይወስዳሉ የምትሉት? ምን አይነት ስራ ትሰራላችሁ አብሯቸው ቪዲዮ ስትሰሩ ከቪዲዮም በኋላ?
በእርግጥ አሁን የመጀመሪያው ልጅ አንዳንድ እንትኖችን እንዲያውቅ እናደርጋለን። አሁን የቤት ውስጥ ትዳር ውስጥ ያሉ ይሄ ጭቅጭቅ እንዳለ የምናሳይበት መንገዶች ላይ ይሄ ነገር ድራማ ነው እና የእውነት እንዳይመስለን ስለምንነግረው አሁን ስንቀርጽ እየሳቀ ነው የሚያየን ከፊት ለፊት እና ይሄን ነገር ለአይምሮ እንጠነቀቃለን። ሌላው ደግሞ ይሄ ሁለተኛው ደግሞ ያው እሱ ገና ስለሆነ ቪዲዮዎች ላይ ይገባሉ። ግን አንዳንድ ሰዎች ያው የሚሰጡን አስተያየት አለ። ለምንድን ነው ልጆችን ቪዲዮዎች የምታስገቡት? ለሚታየው ነገር ጥሩ አይደለም ምናምን ለሚለው ነገር መናገር እንፈልገው እምነት ነው፣ እምነት ነው። አንቺ እግዚአብሔር ቤትሽ የሚጠብቀው ልጅ የሚሰጠው እግዚአብሔር አይደል? እና እኛ already ለእግዚአብሔር ስለሰጠናቸው ያን ያህል የምንፈራው እንትን የምንለው ነገር የለም። በዚህ አጋጣሚ የሚጠይቁን ስላሉ ነው።
ብዙ ጊዜ ያው የሚባልም ነገር ነው። ልጆች ቪዲዮ ሲሰራ ሲያዩ ሁሉም ነገር ለልጆች ቀልድ ላይሆን ይችላል። አርአያ ደግሞ ወላጅ ነው።
ልክ ነው።
ምናልባት አሁን አንተም እንዳልከው ነው፣ ቀደም ብለህ ግልጽ አድርገዋል እንጂ የሆነ ክርክር ሲያዩ የመደንገጥ፣ የሆነ አይነት የመረበሽ አይነት ነገር እና ይሄ ነገር ድራማ ነው የሚለውን ራሱ የሚረዱበት የሆነ እድሜ ይመጣል።
አለ፣ ልክ።
ያንን እስኪረዱ ድረስ ምንድን ነው አይምሯቸው ውስጥ የሚኖረው የሚለውን እሱን እየለመዱ ካደጉ በእርግጥ እንዳልከው ነው እየተዝናኑ ነው የሚሆነው።
አሁን by the way እዚህ ለቀረጻ እንደምንመጣ ያውቃል።
በእውነት?
በምን ቀረጻ ምክንያትም እዚህ እንደተጠራን ያውቃል። ይገርምሽ። ያው ልጆች by the way እንደ ድሮ አይደሉም። አሁን ድራማ ነው ካልነው እሺ ነው የሚለን።
ችግር የለም።
እውነት በጣም
ስልኩን እሱ እየቀረጸ ቀድሞ ካሳየው ምንም አይልም።
ምንም አይልም።
ትንሹ ቀድሞ ካየ፣ ካሜራ ላይ ካየ በቃ የራሱን ስራ ይሰራል ዞሮ። ግን ምንም ነገር ሳያይ፣ ምንም ስልክ ሳያይ የምትነጋገሪ ከሆነ ማማ ቆይ፣ አዎ ባባ ቆይ ቆይ ይላል።
ምናምን ካየ እንደዛ
አንድ ደቂቃ ቆይ ይለናል ሁል ጊዜ።
እንዴ ከዛ
በቃ ቆይ ይልና ዝም እንድንል ነው የሚፈልገው። ጩኸት አይፈልግም።
ጥፋተኛው ጋር ራሱ ሮጦ ይመጣል። የሚገርምሽ።
በእውነት?
ተው አንተ ታይ አንቺ ምን ሊልም ይችላል።
እናትየው እዚህ ጋር በመገረም ነው ያለችው፣ በመገረም ነው። አዎ እሷም ልትጎርስ እያሰበች ነው ይሁን ልትመታኝ ያሰበች ይሁን ምንም የምናውቀው ነገር የለም። Yes, baby ን ለማስተኛት እየሞከረች ነው፣ እየሞከረች ነው። ብሹ እያየ ነው፣ እየሞከረች ነው። Yes. እስቲ እስቲ ሳቀች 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 ሳቀች። ቤተሰቦች እየሳቀች ነው፣ እንደምታዩት ነው። ብሹ እየበላ ነው፣ እየበላ ነው። አሁን እጁን ዘረጋ፣ ወሰደ፣ ጎረሰ፣ ጎረሰ፣ ጎረሰ። ነይ እስቲ ግባለት፣ ግባለት።
ትዳርን እንዴት አገኛችሁት? በሰዎች ላይ እንዳያችሁት ነው?
ይሄን የጠየቀ ሰው ማግባት የሚፈልግ ዝግጅት ላይ ያለ ሰው አጠያየቁ
ያስታውቃል። አዎ። በሰዎች ላይ
እንደሚባልለት ነው ያገኛችሁት ወይስ እንዴ?
ሀፋፍ ነው የኔ ሀፋፍ ነው ማለት አንዳንዱ እንደፈለግኩት ያላገኘሁት አለ፣ አንዳንዱ ደግሞ ብቸኝነቴን የረሳሁት ደግሞ አለ። ይሄ ማለት ምንድነው? በጣም ደስ የሚል ጥሩ ጎን አለው። የተግባባሽ stage ደግሞ ሙሉ ይሆናል ማለት ነው። ጥሩ ስለምትቻቻይ አንድ አይነት ነገር ስለሚመጣ በቃ ጥል የሚባል ነገር አታስቢም። እና ሌላው ደግሞ ያው ያለመግባባቱ የኔ ፍላጎትና የእሷ ፍላጎት የተለያየ መሆኑ እሱን ትዳር ውስጥ አይቼዋለሁ። ግን ቀስ በቀስ ደግሞ የተስተካከለ ይመጣል።
አዎ፣ አብዛኞቻችን የምናየው በ social media አማካኝነት በቲክቶክ አማካኝነት ወደኛ የምታደርሱትን የቤታችሁን አንድ ክፍል ነው። አሁን ካነሳኸው አይቀር ብዬ ነው። እና በትዳርም ዙሪያ መልካም ቤተሰብ የሚመሰረተው ያው ከመልካም ትዳር ነው። መልካም ሀገር የምትገነባውም ከመልካም ትዳር ነው። ሁለት ጥንዶች በሚመሰርቱት መልካም ቤት፣ በሚያፈሯቸው መልካም ልጆች፣ በሚያፈሩት መልካም ዜጋ ነው ሀገርም የምትመሰረተው። በቪዲዮም ደረጃ ይሄኛው አስተማሪው ነገር እንዳለ ሆኖ በትዳር ላይ መቻቻሉ፣ መተጋገዙ፣ ልጅ አስተዳደጉ እንዳለ ሆኖ ምን ምን አይነት ስራዎችን ደግሞ ይዛችሁ የመምጣት ሀሳብ አላችሁ?
አቤት።
ሁለተኛ ከዚህ ከቲክቶኩ ባለፈ sitcom የመጀመር ሀሳብ አለን። የ family ማለት ነው። ሙሉ በቃ የ family ይዘት ያለው፣ አንድ ሰው ቤት ቢመጣ ሊያየው የሚችል ወይ ደግሞ ቤት ራሱ ቤት ቢውል ሊኖረው የሚችለውን life በ sitcom መልክ ይዘን መምጣት እንፈልጋለን።
Part እያወራን ነው ሰሞኑን።
እቅድ ላይ ነው ያለው።
አዎ፣ እንዲህ 30 30 ደቂቃ ያህል በስነ ስርዓት ተቀርጾ እንደ ፊልም ማለት ነው።
Realistic የሆነ።
Real የሆነ life ኣችን እኛም ሊሆን ይችላል ወይ ሌሎች ሰዎች ያሳለፉትም ሊሆን ይችላል። ብቻ ግን ይሄ ያን ያክል scripted ያልሆነ ነገር፣ real life የሆነ ነገር sitcom አድርገን ይዘን መምጣት እናስባለን።
ብዙ ሰው comment ላይ ምን አነባለሁ መሰለ፣ ምን አርጊ ነው የሚላት እንዴ ምናምን አይነት ነገር፣ ይሄ ሰውዬ አይተዋል።
የሚገርምሽ እኮ እሱ comment የሚሰጠው ራሱ ትዳሩ ላይ ብታዩ ከእኔ የባሰ እኮ ነው።
ከኔ ባሰ።
ለመስ አንዳንድ ጊዜ ካየሽ ራሱ ላይ የሚሆነው ማያረግ ራሱ ላይ እንትን የሚለውን ነገር ሌላ ሰው ላይ ሲያየው በጣም ትልቅ ይሆንበታል። ግን እሱ ህይወቱን ቢያየው ከዛ የባሰ ነው የሚያደርገው። አንደኛ እኛ የምናስተምረው መሰለሽ ሰው balance ሆኖ እንዲገባ ነው። አሁን ያላገቡ ባለትዳሮች ትዳርን ሲያዩት በቃ ፍቅር ብቻ ነው ብሎ እንዲገቡ አንፈልግም። ከፍቅርም ባሻገር ማያስማሙ ነገሮች ይኖራሉ። ባለመግባባት ውስጥ ደግሞ መግባባት እንዳለ እንዲያውቁ ለማስተማር ምንለቀው። እኛ አሁን በ remote እንጣላለን።
ነው።
በ remote አሁን ተጣልተን መጨረሻ ላይ ተሳስቀን ነው የምንጨርሰው።
አንዳንድ ሰው ይሄ ልጅ እያየሁት እየተናደድኩ ነው፣ በጣም ነው የሚያበሳጫት ምናምን
አረ መንገድ ላይ ራሱ እንደዚህ ብሎ አንዴ ልጁ በአጭር መሆኑ ጠቀመኝ እና አይቶኝ ተናዷልና ተሻግሮ መጣና ከኋላዬ ነው እንደዚህ የመታኝ ማለት ነው።
እንዴ!
እኔ የሆነ ወይ ሌባ ምናምን መስሎኝ ዞር ብዬ እጄን እንትን አልኩበት። ከዛ ኧረ አባቴ ይቅርታ አድርግልኝ ሚስትን ግን አታበሳጫት ብሎ እና እንትን የሚሉ አሉ፣ በ text በምናምን የሚሉ አሉ። የዛን ያህል ግን ባለትዳሮች በተለይ ያለውን ነገር ስለሚያውቁት accept ያደርገው በጣም። እንደና እናንተን ስናይ ነው። አንዳንዱ ደግሞ እናንተን ስናይ ለካ ሁሉም ቦታ አለ ብዬ ተጽናንቻለሁ የሚሉ አሉ። በቃ ሚስቶች ባሎችን በቃ እናንተን ስናይ ነው ብዙ ነገራችን እንትን ያለው።
ምናልባት አዎ እኔና እሷ ጋር አሁን አንድ ባለትዳር እኔና እሷ ጋር ብቻ ያለ ችግር ነው ይሄ፣ ወይ እኔ መፍታት አልቻልኩም ወይ መፍታት አልቻለችም የሚሉትን ጉዳይ እዚህ ጋር ቀለል ብሎ ደግሞ ሲወራ ሲያዩ ሌላም መልእክት ጭምር ነው። ቀለል አድርጎ እንዴት መኖር እንዳለባቸው።
በጣም ያወሩናል። የሚገርምሽ እንደሱ አይነት ሰዎች እኛ ጋር ብቻ ነበር የሚመስለን፣ እንደው ስላስተማራችሁ እናመሰግናለን የሚሉ በጣም ብዙ ናቸው።
አንዳንድ ሰው እንደውም ዞሮ ልክ አሁን ተለያይቶም ከሆነ ልጅም ካላቸው ምናምን remember ያደርጋሉ በጣም እና ከዛ በኋላ ያለው ነገር ለማስተካከል ያረጉ ያሉትን ጥረት ደውለው የሚነግሩን አሉ።
የሚነግሩ።
አንዳንዴ በጣም በቀላል ነገር ነው።
ለካ እንደዚህ ስቀን ማለፍ የምንችለው ነገር ነበረ፣ እኛ ቤት እንደ big deal ሆኖ እስከ መለያየት ያደረሰን ምናምን የሚሉ አሉ አንድ ላይ።
መብራትና ውሃ እኔን ክፈል አትበይኝ በየወሩ። እንዴ ምን ሆነሽ ነው? አንቺ ረስሽ ሄደሽ መብራትን ውሃ አትከፊም እንዴ? እኔ ለምንድን ነው ሄጄ የምከፍለው? ማ አልከፍልም። እኔ ሂጂና ራስሽ ክፈይ። እንዴ መብራትና ውሃ እኔ እዛ መሰለፍ አለብኝ እንዴ ታዲያ ሄጄ? አንቺ ስታዚ ከፊት ነው የሚያስገቡሽ። ልጅ ከያዝሽ እኮ ከፊት ያስገቡሻል። ላጥ ብለሽ ሂጂና ከፊት ምናምን በይ ያስገቡሻል ከፊት። እንዴ እንዴ አሜን። አሃ
የኢትዮጵያ ሕዝብ ደግ ነው።
አት በቃ እኔ ጌታ ነው፣ መብራትና ውሃ በፍጹም ሂድ እኔ ክፈል ምናምን አትበይኝ።
ውሃ ሲጀምር አሁን ሄዶ መክፈል እኮ ቀርቷል። በ banking ነው አይደለ? ስልክ ላይ እንዲህ አንስቶ እንዲህ ለመክፈል እንዲህ የምትሆነው ነገር።
ምን አለ አንቺ ብትከፊ። እሺ እሱ ተይው። እሺ መብራት ምናምን ክፈል እንዳትይኝ ነው።
በቃ እኔ እኮ ነኝ እስካሁንም የሞላሁት።
ከፈለግሽ ቢሹ መላክ ትችያለሽ።
በርካቶች ስለ ትዳራቸው ስኬታማነት በተለያየ መልኩ ያነሳሉ ነው። በተለይም መልካም ጎኑን በማሳየት እናንተ አሁን የመጣችሁበትን እንዴት መረጣችሁት?
መልሽ ውስጥ።
ብዙ ጊዜ ቲክቶክ ላይም ስናይ የትዳር መልካምን ጎን ማሳየት አሪፍ ነው፣ ስርዓት ነው። ትዳርም መልካም ነገር ነው። ፈጣሪ የሚፈቅደው ተቋም ነው። በዛ ውስጥ ብንሆን መልካም ነው፣ ያስደስታልም። ግን ብዙ ጊዜ የምናየው የ love ኡን scene ብቻ ነው፣ ካለምንም እንትን ማለት ነው። ወይ እሷ እግሯን ሲያጥባት ወይ እሷ እግሩን ስታጥበው ምናምን በቃ አሪፍ የሆነ life ሲያሳልፉ ወይ ምግብ cook አድርገው እንትን ሲሉ care ሲደራረጉ ምናምን ነው።
እንትን normal love scene አይደለም።
Reality ው ላይ ግን ስንመጣ ያቺ ነው ታረጊያለሽ እኮ፣ እግሩን ላጥበው እችላለሁ፣ ባለቤቴ ነው፣ ችግር የለም እኮ፣ ፍቅር ልሰጠው እችላለሁ። አዎ፣ ግን ያንን አይቶ የሚገባ ሰው
እንደዚህ ጋር እንዳትረሽ።
ያንን expect አድርጎ የሚገባ ሰው ትዳር ውስጥ ሲገባ ተነስታ እግሩ እንድታጥበው expect ሊያደርግ ይችላል። እሱም እንደዛው በቃ ያቺ እዛች ጋር ያያትን የ love scene አድርጎ ብቻ ያስብና ሲገባ ከሚስቱ ጋር ወይ ካልሴን ወስዳል ና ያምጫ አታምጣ የሚል ጭቅጭቅ ሲኖር እንዴ ላይ ትዳር እንደዚህ አይደለም አዎ እነ ከሌን አታይም ወይ የሚልም ነገር ይመጣባታል።
ባቅ ኖሮ
ሁለተኛ ነገር ደግሞ ያን ስላሰበ ከዛ ያለውን ውጭ አስፍቶ ለመኖር ተጋባዥነት አይኖረውም በሚል ነው። አሁን እኛ ቤት ምንም ያሳፈረን ነገር የለም እኮ። የሆነ ነገር ሲል okay እኔ ወጥቼ መስራት ከፈለኩ ልጆች ይዤ እንዴት እቀመጣለሁ? ወጥቼ መስራት አለብኝ። ብዙ ሴት ጥያቄው ነው ቤት ላይ ተቀመጠ። ያው ስንወጣ ደግሞ ልጆቻችን እንላለን፣ ስንገባ ደግሞ እንውጣ እንላለን። በቃ ይሄ የሰው ልጅ ላይ ያለ real ነገር ነው። አሁን የ love ም scene እንዳለ ስላለ ይሄ ጭቅጭቁን ደግሞ ደፍሮ የሚያወጣ ሰው ስለሌለ እኛ ብንሰራው ብዙ ሰዎችን ማስተማር እንችላለን። ትዳር በፍቅርም ብቻ ወይ ሁል ጊዜ አባቴ እናቴ ምናምን ተባብለሽ ብቻ ሳይሆን አንተም አንቺን በስም እኮ ትጠራራለች ስትናደጅ።
በፍጹም ወጣቶች አሁን ምንም አይመስላቸውም እንደዚህ። አንዳንዱ ላይ ይከብደዋል። እንዴት ነው ሁሌ የምትጨቃጨቁት ምናምን ይላል እና ስንት ስናያቸው single ኦች ናቸው። እና አንዳንዱ ደግሞ አንድ በጣም ማረሳው የሆነ ሰው የደወለልኝ life እንትኑ ትዳር ፈተዋል እና የተፋቱበት ምክንያት ሁለታችንም አንድ አይነት ነገር ነው ያለናል። እኔ የምፈልገውን እሷ አትፈልግም አለ። እሷ የምትፈልገውን እና ሁሌ እንጨቃጨቃለን። ከዛ ቢቀርስ ተባብለን ተፋታናል። እና ግን እናንተን ስናይ አለኝ ደውሎና ቀጠሮ ማስይዞኛል ሊያወራኝና almost እውነት አግኝቻት ያለው ነገር አውርተን እኔም የእነሱን ቪዲዮ ያለው በቃ ሁለታችንም እናያለና ለምን በሚል አውርተው እኛን ጠርተው እንግዲህ እንትን ሊሉ ነው እና ይሄን ያው ቲክቶክ ላይ ይለቀዋል።
ብዙ ጊዜ ግን አሁን እስቲ ዛሬ ሚስቴን አሟታል፣ ሚስቴን እንደዚህ እንንከባከባት የሚሉ ቪዲዮዎች አያል። ልክ የሚስትህን ለመንከባከብ በምትሰራው ቪዲዮ ላይ ጭቅጭቅ የለም? ተስተካከይ፣ በትክክል እንንከባከብሽ የምትልበት?
ሞልቷል እንጂ እንደውም የዛ ሰዓት ነው ጭቅጭቅ። በተለይ በሚያማት ሰዓት ሰው ሲያመው ብዙ ነገር ምቾት ይፈልጋል። እኔ ደግሞ ደክሞኝ ስለመመጣ ይከብደኛል ምቾቱ እና እንደውም ጭቅጭቅ የሚኖረው በዛ።
ቪዲዮውንም ለመስራት እኮ ነው ምልክ።
ኧረ አንችልም። እኔ አልሰራም። ትሰሪያለሽ?
የሆነ extra የሆነ ነገር እንትን አለ ማለት አለመጠበቅ። አሁን እኔ ቢያመኝ በቃ ልጆቹን ሰብስቦ ብቻ ዞር እንዲልልኝ ነው የምፈልገው።
በቃ እንደዛ ነው።
በቃ ልተኛና ይወጣልኛል ነው። ከባሰብኝ ደግሞ ሄጄ check እደረጋለሁ ነው። አሁን የዛ ሰዓት እስቲ ተነሽ እግርሽ ልጠብሽ ወይ ተነሺ እንትን ላድርግልሽ ወይ ተነሺ ብይ ቢለኝ እንደምንጨቃጨቅ ግልጽ ነው የዛ ሰዓት። ምክንያቱም እኔ መተኛት ነው
ነው የምትለው። ምን ያጠፋው ጥፋት አለ ምናምን።
ከኔ ጋር ጸብ ፈልጋል በግልጽ ነው የምለው። አይ አይላ በቃ ይሄዳል።
ገጠመኝ የማይረሳ ነገር ነው። ቅድም ያነሳናቸው ገጠመኞችም አሉ። ግን ደግሞ ሰው ከቪዲዮ ጀርባ ብዙ ነገር መስማት ይፈልጋል።
ልክ ነሽ።
ምን አጋጥሟቸው ይሆን ይህን ቪዲዮ ሲሰሩ፣ እዚኛው ላይ የምር ወድቋል፣ እዚኛው ላይ የምር ይሄን ተሳስተዋለች የሚል ነገር አለና ከቪዲዮ ጀርባ እናንተ ለሰው ማሳየት ያልቻላችሁት ያለፋችሁ አጋጣሚ ግን ደግሞ ብቻችሁን በጣም የተዝናናችሁበት?
Okay፣ ቪዲዮ ላይ እንትን ያላል ነው። አንድ ቀን የዛሬ አመት ነው የተጋባን አመት ተጣላን፣ ማለት real ጸብ ተጣላን። ከዛ ሰዓቱ መሽቷል፣ 1 ሰዓት ምናምን ሆኗል እና በቃ እኔ እናቴ ቤት ሄዳለሁ አለች።
እንደውም በቃኝ።
በቃ ከዚህ በኋላ በቃ እኔ እንደዚህ ከሆነ በቃኝ ብላ ሻንጣዋን፣ ትልቅ ሻንጣ ነው፣ ግድ የለም ተረጋጊ፣ አሁን መሽቷል፣ ከዛ ጠዋት ትሄጃለሽ አልኳት።
ሻንጣ ይጎተታል ሁሌ ነው እንዴት ነው?
ይሄ by the way ፊልም ላይ ምናምን የሚታየው ነገር እውነት ነው።
ያኔ እኮ ሰሞን ልጆች ሳይመጡ በፊት አልወለድንም ያኔ።
ይዘው የሚሮጡት የተጋባን ሰሞን ነው። አለች በቃ 1 ሰዓት 2 ሰዓት ላይ። ከዛ አይ በቃ አሁን መሽቷል፣ ስለ አንቺ ሴት ብቻሽን ስለሆንሽ ጥሩ አይደለም፣ የፈለግሽ ይሆናል ይንጋና ትሄጃለሽ አልኳት።
ይንጋና
12 ሰዓት ጠዋት ተነስታለች ከዛ ሻንጣ ልብሱ ምናምን ስሰበስብ አየኋት።
ለመሄድ።
እኔም በርዶልኛል ሲጀመር ሲነጋ። ከዛ ሄድኩና እኔም ልብስ ጥፍጥፍ እያደረግኩ የእሷ ሻንጣ ውስጥ ምንድነው ታደርገው ምናምን ስትለኝ ምን አደርጋለሁ አንቺ አብረን እንሄዳለን።
ጭራሽ እያገዝኩ
ጫማዬን ሳሽግ አብሮ መቶ ከኔ ጋር ይደባልቃል። ልብሴን ስከት እሱም እያወጣ አብሮኝ እየተሯሯጠ ነው።
ልትሄጂ ነው በቃ ቆይ ጠብቂኝ።
ቆይ የልብስ አጣጥፌ ሁሉም ስከት ተናዳ ነበር። ረሳችው። ልብሱን አስቀምጠን ፈታ ብለን ተመለስን ማለት ነው።
ከዛ ልውጣ የለ ቀረ።
ቀረ ቀረ።
ይሄ ፊልም ላይ የሚጎተተው ሻንጣ የምር ነው።
እሱ እውነት ነው። እንዲህ በቃ እንዲህ እንዲህ እያሉ ነው የሚመጡልሽ። ግን በሳቅ ምናምን እንደዚህ እያለፍሽው ትሄጃለሽ።
ምናልባት ግን አሁን ከዚህም አልፎ ንዴትሽ ከፍ ብሎ ወይ አንተም ከፍሎ ወጥተህ ቤተሰብ ጋር የሰማችሁት መልስ አለ፣ ኧረ ሂጂ አንዴ ድሬሻለሁ በቃ እንደዚህ አይነት ነገር አለ እንዴ የሚልም ቤተሰብ አለ። በቃ ትዳር ነው ትዳር ነው ይሄ።
የኢትዮጵያ ትዳር አለ አለ።
አሁን እናቷ እንትን አትልም፣ ተቆጣለት። አንድ ቀን እንዲህ አናዶኝ እንዲህ አድርጎኝ ምናምን ትጠቀም፣ ቀጥ ለጥ ብለሽ ትዳርሽ ነው፣ ቀጥ ብለሽ ስነ ስርዓት ይዘሽ ምናምን ይቅርታ ተባይና እንትን በሉ ምናምን አይደለም፣ በይ ቶሎ በይ ሂጂና ይቅርታ ጠይቂያት
ቤት አለኝ ብለሽ ነው የመጣሽው።
ከዛ ተቃቀፍን ሄድን። በተለይ የኢትዮጵያ እናትና አባቶች እንደዛ አይነት ነገር ላይ አይሰሙም።
የመጀመሪያ ሰሞን ነው አሁን የተጋባሽ ጊዜ የመጀመሪያ ሰሞን እንዳለው ነው። በቃ ብዙ ልዩነቶችሽ በቃ reflect ነው ይመልሰዋል።
ነበረ።
አሁን የሆነ ነገር ስለው እሱ የሚሰጠኝ ምላሽ አያስደስተኝም፣ ወይ ያን ነገር አልፈልገውም፣ ወይ እንዲሰጠኝ የፈለግኩት ምላሽ ሌላ ይሆናል። አንዳንዴ ግልጽም ሆነሽ ላትነጋገሪ ትችያለሽ። የተጋባሽ ሰሞን አይ በቃ ይሄን ይሁን ይሄ አይሁን ላትይ ትችያለሽ። አይቶም እንዲረዳሽ ልትጠብቂም ትችያለሽ stage እና ያ ይመስለኛል እነዛ አለመግባባቶቻችን በቃ የሆነ ጊዜ ከአቅምሽ በላይ ይሆናል። እንዳልኩሽ ነው ሁሉ ነገር እንትን ሲል አይ እኔ ላይ ነው ጫና እየበዛ ያለው፣ እሱም የተረዳኝ አይደለም። መነጋገር ትችይ ነበር። ያው ከመፋታት ችግርን መፍታት እንደሚባለው ማለት ነው።
ፍቅር ብዙ ቦታ ይገለጻል። Interview ላይ ደግሞ በይበልጥ ይገለጻል።
እውነት ነው።
እስኪ እድሉን ሰጠኋችሁ።
Okay, she is በጣም my life፣ በቃ she is my sweetest።
እዛ ቀረች።
አንዳንዴ ሳስብ ስተነፍስ ራሱ በቃ ትዝ ትለኛለች።
አረረ።
ኧረ ጉድ ነው።
እንደ ይሄ ቅንድቤ ራሱ የእርግብ እርግብ ይላል
አይደል?
እንጂ በጣም በጣም ነው ማፈቅራት፣ በጣም ነው መወዳት። ብዙ ጊዜ እሷን ሳገኛት ጓደኞች እያሉኝ እንደሌሉኝ ነበር የሚሰማኝ፣ friend እያለ እንደሌለኝ። ምክንያቱም አሁን friend ካየሽ እንትን ነው፣ እንደ ድሮ አይደለም አሁን ያለው ነገርና አሉ ብዙ ጓደኞች፣ ግን በጣም ብቸኝነት ይሰማኝ ነበርና ብቸኝነቴን ነው ያስረሳችኝ። በጣም humble ናት፣ ለቤቷ ታማኝ ናት፣ ትዳሯ የምትወድ፣ real ፍቅር ነው ያላት እና እኔ በጣም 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 ነው ማፈቅራት በጣም።
እስኪ አመሰግናለሁ ብላ ዝም ልትል።
አይ ማን ይሰማት?
ያው እኔም እንትን እላለሁ ብዬ ነው። ሁሌ የምለው አባባል አለ። እንደነገርኩሽ ከእናትና አባቴ ቤት ወጣሁ፣ ወደ ትዳር life ገባሁ። ያኔ 20 ዓመት ሳገባ እና አንድም ቀን ይሄ ወይ ከእናቴ ቤት እንደወጣ ወይ አባቴ እንደሌለ እንዲሰማኝ አላረገኝም። በቃ ሁል ጊዜም ሳወራ ስለሱ የሚመጣልኝ ይሄ ነው። በቃ ልክ እንደ እናትም እንደ አባትም እንደ እህትም እንደ ወንድምም ሁሉን ነገር ሸፍኖ እነሱ ለሱ ከሰጡት በኋላ ያለው part ምንም በቃ አንድ ቀን እንደዚህ ነው እንደዛ ነው እንዳልል፣ ባይተዋርነት እንዳይሰማኝ ወይ እነሱ የለም አይነት የሚለው ስለለመድሻቸው ስላደግሽበትም አንድ ቀን ሳይከፋኝ እንደ አባትም ስፈልግ እንደዛው እንደ ወንድምም እንደ ባልም እና እንደ ልጆቼ አባትም ስፈልገው ሁሉ ጊዜ ያገኘዋለሁ እና እግዚአብሔር እድሜና ጤና ይስጥህ ያብዛልህ። በጣም ነው የምወድህ፣ በጣም ነው የማፈቅርህ። ከዚህ በላይ ደግሞ ፈጣሪ ይባርክን ያብዛን እላለሁ። አመሰግናለሁ።
አሜን ብለናል እኛም።
አሜን።
እስቲ ይሄን አላነሳንም ማስተላለፍ እንፈልጋለን የምትሉት መልእክት ካለ?
አንተ በል።
እሺ፣ እኔ ማስተላለፍ የምፈልገው ለባለትዳሮች ነው። ትዳር ውስጥ ብዙ ጊዜ አንዳንድ ሁሌ ደስታ የለም። በኑሮ መፈተን ሊኖር ይችላል። በተለያየ ነገር ሰዎች ፈተና ውስጥ ሊገቡ ይችላሉና ያ ነገር ፍቅራቸውን ማሳጣት የለበትም። ሌላው ደግሞ ሁሉም ነገር ያልፋል። የመከራም ጊዜ ቢሆን ያልፋል፣ የችግርም ጊዜ ቢሆን ያልፋል። ዛሬ ቢቸገሩ ግን ፍቅራቸውን እንዳያጡ፣ ሁሉም የሚያልፍ ነገር ስለሆነ ነገ ሌላ ቀን ስለሆነ እና በምንም አይነት ጥያቄ ውስጥ ያሉ ባለትዳሮች፣ ጥንዶች፣ ወጣቶች ካሉ ነገር እንደሚያልፍ ልነግራቸው ፈልጋለሁ እና በምንም አይነት ምክንያት መለያየትን እንዳይመርጡ እና ከምንም ነገር ደግሞ ከቤተሰብ ከምንም ትዳሩ ሰው ሲገባ ትዳሩን ብቻ ይዞ መኖር እንዳለበት ይህን ማስተላለፍ ፈልጋለሁ።
መልካም ቤተሰብ የሚገነባው ከመልካም ትዳር፣ ከመልካም ጥንዶች፣ መልካም ትዳር ላይ ከተመሰረቱ ልጆች ነው። እንደዛ አይደለ?
ልክ ነሽ። በጣም ምንም ነገር ቢመጣ በፍቅር ለማሳለፍ ቢሞክሩ ነገ የተሻለ ቀን ይመጣል።
እዚህ ድረስ ጥሪዬን አክብራችሁ ስቱዲዮ ድረስ ስለተገኛችሁ ለሰጣችሁኝም ቆንጆ ቆይታ እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን።
እግዚአብሔር ያክብርልን።
ተመልካቾቻችን ከቲክቶከሮቹ ዮፍታሄና ቤቲ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ቀሪ ኤንቢሲ ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። እኛ በዚሁ ተሰናበት።